እንግዲህ እግዚአብሔር በዘላለማዊ ፍቅሩና ምሕረቱ እኛ በእርሱ የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የማያውቀውን ክርስቶስን ስለ እኛ ኃጢአት አድርጎታል። በመንፈስ ቅዱስ በመመራት ምን እንደሚያስፈልገን ሁሌ እግዚአብሔር ይሰማናል። እኛም ደግሞ ኃጢአተኞች ኃጢአተኛነታችንን አውቀን እንድንቀበል፣ ለመተላለፋችን ንስሐ እንድንገባ፣ ኢየሱስ ጌታና ክርስቶስ ምትካችንና ምሳሌያችን እንድንሆን በመንፈስ ቅዱስ አማካኝነት እግዚአብሔርን እንድንቀበል እንድናምን ይረዳናል። ይህ ድነትን የሚቀበል ወይም ድነትን ወደኛ የሚያመጣ እምነት ይሆናል። ከዛ በኋላ በቃሉ መለኮታዊ ኃይል የሚመጣ ሲሆን ይህ የእግዚአብሔር ጸጋ ስጦታ ይሆናል ማለት ነው። በክርስቶስ አማካኝነት ብቻ ሰው ይጸድቃል፣ የልጅነት ማዕረግን ያገኛል፣ የእግዚአብሔር ያውም የአምላክ ልጅ መሆንን ከኃጢአት ጌትነትም ነፃ ወጥቶ የእግዚአብሔር ልጅ በመሆን በጽድቅ መጎናጸፊያ ተጎናጽፎ ይኖራል። በመንፈስ አማካኝነት እንደገና ተወልዶ ሰው ይቀደሳል። መንፈስ አእምሮን የሚያድሰውን ስራ ባለማቋረጥ ይሰራል። የእግዚአብሔር የፍቅር ሕግ በልባችን ወይም በሚያምኑት ልብ ላይ ሁሉ ይጻፋል፣ ይቀረጻል። ቅዱስ ሕይወትን እንድንኖር እግዚአብሔር ኃይል ይሰጣል። እንግዲህ በእርሱ በመኖር የመለኮታዊ ባህሪ ተካፋዮች እንሆናለን። መጽደቅ ብቻ ሳይሆን እንቀደሳለን። ይህንን ቀጥለን እናያለን በደንብ። አሁንም ሆነ በፍርድ ቀን የድነት ማረጋገጫ ኢየሱስ ክርስቶስን እስካመንን ድረስ ይኖረናል ማለት ነው። እንግዲህ በመጽሐፍ ቅዱስ የምናየው ኢየሱስ ክርስቶስ በደሙ አማካኝነት ሰውን ከበደል እንደሚያጥብ ነው። በኤፌሶን 5:26 ላይ ስለ ቤተ ክርስቲያን ሲናገር ምን ይላል? በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሱ ራሱን አሳልፎ ሰጠ። ለማን? ስለ ቤተ ክርስቲያን ወይም ስለ ሕዝቡ ወይም እሱን ሊያምኑ ስላሉት ራሱን አሳልፎ ሰጠ። በውሃ መታጠብ ከቃሉ ጋር አንጽቶ። እንግዲህ ጥምቀት ሰው በውሃ የሚጠልምበትና ሰጥሞ በውሃ ተጠምቆ የሚነሳበት ሲሆን በኢየሱስ ክርስቶስ በሆነው ግን ቃል አማካኝነት ይህ ሁሉ እንደሚደረግ፣ ቃሉ እንደሚያነጻ፣ በቃሉ ውስጥ እነዚህ ሁሉ ተስፋዎች እንደሚገኙ፣ በዚህ እንደምንነጻ እንደምንቀደስ ያስረዳል። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተክርስቲያን ለራሱ እንዲያቀርብ ፈለገ። እንግዲህ በመጨረሻ ዓላማው ምንድነው? ምንም አይነት እንከን የሌለባት፣ ልክ እንደ እርሱ ነውር የሌለባት፣ ክፋት የሌለባት ቤተክርስቲያንን ለራሱ እንደ ሙሽራ እንደ ራሱ አካል አድርጎ ሊያቀርብ ፈለገ ይላል። እንግዲህ ይሄ በምሳሌነት የተገለጸው በእግዚአብሔርና በሰው መካከል ያለው ግንኙነት፣ በባልና በሚስት ያለው ግንኙነት ገላጭ ሆኖ የተወሰደበት ሁኔታ ነው። እንግዲህ የዚህ አይነት ማንጻት የእግዚአብሔር ዓላማ ነው። የቤተ ክርስቲያንም ግብ ይህ እንደሆነ መጽሐፍ ቅዱስ ያስተምረናል። በሁለተኛ ቆሮንቶስ 4:16 የውጭው ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ዕለት ዕለት ይታደሳል ይላል። እንግዲህ አንዴ መዳን ከዛ በኋላ እዛ ቆሞ መቅረት ሳይሆን ዕለት ዕለት መታደስ እንደሆነ መጽሐፍ ቅዱስ ይህ ጸጋ የሚሰራው ስራ እንደሆነ እንመለከታለን። በሁለተኛ ቆሮንቶስ 3:18 ላይ እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። ስለዚህ የድነት ልምምድ አንዴ ድኖ መቅረት ሳይሆን አሁን እያየን ያለነው ለመግቢያ የሚሆነው ሐሳብ ምንድነው የሚያስተምረን? ያየናቸው የወሰድናቸውም ጥቅሶች ከጊዜ ወደ ጊዜ፣ ከአንድ ደረጃ ወደ ሌላ ደረጃ፣ ከአንድ ቦታ ወደ ሌላ ቦታ የሚታደግ ደረጃ ያለው የሚታለፍ ወደ ላይ እግዚአብሔር ወደ አስቀመጠው ጫፍ ጥግ መድረስ እንዳለ የማያቋርጥ እድገት እንደሆነ እንረዳለን። እንግዲህ ሶስት መሰረታዊ የሆኑ ሐሳቦችን በዚህ ስፍራ እናያለን። አንደኛው አስቀድሞ ድነት እንደተፈጸመ ነው። አስቀድሞ በሰው አእምሮ ውስጥ በሰው ሕይወት ውስጥ እንደተፈጸመ አሁን ደግሞ እየተፈጸመ ያለ ሁኔታ እንዳለ በሁለተኛ ደረጃ እንመለከታለን። በሶስተኛ ደረጃ ደግሞ ድነት ወደፊት እንደሚፈጸም እናያለን። እነዚህ ሶስት ሐሳቦች በጣም ቁልፍ ናቸው። በዚህ ውስጥ ጽድቅን፣ ቅድስናንና ፍጽምናን እንመለከታለን። እያንዳንዱ ምን ማለት ነው? ጽድቅ፣ ቅድስና፣ ፍጽምና የሚለውን ለማየት እንሞክራለን።
እንግዲህ በአማኞች ሕይወት የሚያልፈውን ነገር፣ ወደፊት የሚመጣውን ነገር፣ አሁንም ደግሞ እየሆነ ያለውን ነገር እንረዳለን ማለት ነው። እንግዲህ ስለ እግዚአብሔር፣ ስለ ፍቅሩ፣ ስለ ልግስናው ተጨባጭ የሆነ እውቀት አስፈላጊ ነው። ነገር ግን ያለ ክርስቶስ በውስጣችን ሳይኖር ምንም አይነት እድገትና ሌላ ውጤት ማምጣት እንዲሁ ከንቱ ሙከራ እንደሆነ ነው። እውቀት ብቻ ሳይሆን ኢየሱስ ክርስቶስ የእውቀቱ ባለቤት እንዲሆን በመፍቀድ በሕይወታችን ውስጥ ሌላ ደረጃ ላይ እንድንሄድ እንደሚቻል ነው መጽሐፍ ቅዱስ የሚያስረዳን። እንግዲህ ጠልቆ ወደ ሕይወት ውስጥ የሚደርስ የድነት ልምምድ የሚመጣው ከእግዚአብሔር ብቻ እንደሆነ ነው በዚህ ስፍራ የምናየው። ይሄ ደግሞ ለአማኙ እጅግ አስፈላጊ ነው። በዮሐንስ 3:3 ላይ ሰው እንደገና ካልተወለደ የእግዚአብሔር መንግስት ሊያይ አይችልም። ይሄ እንደገና የመፈጠር ጉዳይ ነው። እንደገና ሰው የመሆን፣ እንደገና የመወለድ። ምክንያቱም አዳም ሰብአዊ ፍጡር በሙሉ ወደቀ። ከዛ በኋላ ግን በኢየሱስ ክርስቶስ እንደገና አዲስ ሆኖ እንዲፈጠር በመስቀል ላይ ተፈጸመ በተባለው ቃል የድነት እቅድ እንደተፈጸመ እናያለን። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት መግባት አይችልም የሚለው የድነት ልምምድ ያለፈ ጊዜ የሚያመላክት ነው። እንግዲህ ሰው በሚያምንበት ጊዜ አዲስ ሰው ነው ይፈጠራል። መዳናችን በሆነበት በዛ ሰዓት፣ ክርስቶስ ኢየሱስን በምንቀበልበት ሰዓት የእግዚአብሔር መንግስት እንድንገባ መብት ይሰጠናል። ይህ እንግዲህ ባመንበት ጊዜ የሆነው ነው። በሐዋርያት ሥራ ምዕራፍ 4:12 ላይ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና የሚለውን እናያለን። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም፣ ዮሐንስ 14:6 ላይ እናያለን። እንግዲህ ይሄ ባለፈው ጊዜ የሚሆነው ድነት በሰው ሕይወት እንዴት ነው የሚሆነው? ከዛ በኋላ ደግሞ ሰው ካመነ በኋላ ዛሬ ሊለማመድ የሚገባው ድነት ምንድን ነው? ወደፊትስ ሰው በፍጽምና ጊዜ ሊቀበለው ያለው ደግሞ የድነት ድምዳሜ ምንድን ነው የሚለውን ነው የምናየው። እንግዲህ የመጀመሪያው ንስሐ ነው። ንስሐ የመጀመሪያው እርምጃ ወይ የመጀመሪያው የሰው የመዳን ቅደም ተከተል ቢኖር አንደኛ ቁጥር ላይ የሚቀመጠው ነው። በዮሐንስ ወንጌል 16:8 ላይ ስለ መንፈስ ቅዱስ መላክ ክርስቶስ በሚናገርበት ጊዜ እርሱም መጥቶ ስለ ኃጢአት፣ ስለ ፍርድም፣ ስለ ጽድቅም ዓለምን ይወቅሳል ይላል እና ሰው በመንፈስ ቅዱስ አማካኝነት ኃጢአተኝነቱ በተወቀሰበት ሰዓት ንስሐ እንዲገባ ነው። ምክንያቱም ይሄ ወቀሳ ወደ ክርስቶስ እንዲመራው፣ ራስን ወደ መመርመር፣ ኃጢአትን ደግሞ ወደ መናዘዝ ሕይወት እንዲመራው ነው። ንስሐ የሚለው ቃል ከመጀመሪያው የግሪኩ ቃል አንስተን ስናይ ማዘን የሚለውን ትርጉም ይዛል። ማዘን ብቻ አይደለም። ይሄ መታኖ የሚለው የግሪክ ቃል ሐሳብን መቀየር፣ በፊት ለኃጢአት የተሰማራን ሐሳብ አሁን ደግሞ ያንን ኃጢአት በመጥላት፣ ስለዛ ኃጢአት ደግሞ በማዘን፣ እግዚአብሔርን ስለበደሉ በማዘን፣ ቀጥሎም በመጸጸት፣ መጨረሻ ላይም ደግሞ በመናዘዝ የሚጠናቀቅ ተግባር እንደሆነ ይህንን የግሪክ ቃል ስናይ እንረዳለን። እውነተኛ የሆነ ንስሐ ስለ እግዚአብሔርና ስለ ኃጢአት ባለው አመለካከት ላይ መሰረታዊ ለውጥ ያመጣል። እንግዲህ የሐሳብ መለወጥ ነው። የአመለካከት ስር ነቀል የሆነ መቀየር ነው። ይህንን ሊያደርግ የሚችለው ደግሞ ያው የሚወቅሰው የእግዚአብሔር መንፈስ ነው። እንግዲህ ትክክለኛ ወቀሳ ሰው ስለሰራው ኃጢአት እንዲያዝንና የበደለኝነት ስሜት እንዲሰማው ያደርጋል። በምሳሌ 28:13 ላይ ኃጢአቱን የሚደብቅ አይለማም፣ ነገር ግን የሚናዘዝና የሚተዋት ምሕረትን ያገኛል ይላል። ይህ እንግዲህ መጀመሪያ የወንጌል ደረጃ ጅማሬ ነው። ኃጢአቱን የሚደብቅ ምንም ከእግዚአብሔር ዘንድ የሚያገኘው በረከት የለም። የሚናዘዝና የሚተዋት ምሕረትን ያገኛል። ኃጢአትን መደበቅ እንግዲህ ከእግዚአብሔር መደበቅ አይቻልም። ሰው ግን ኃጢአት እንደሆነ አምኖ መቀበሉን ያስተምረናል። መቀበል እንዳለበት እንረዳለን። እንግዲህ ኑዛዜ በቁርጠኝነት ራሳቸውን ሙሉ በሙሉ ለአዳኝ የሚሰጡ ሰዎች ኑዛዜ በእነሱ ፍጻሜ እንዳገኘ፣ ኃጢአተኛ ባህሪያቸውንም በኋላ እንደሚተዉ ይህንን የእግዚአብሔር ጸጋ እንደሚያደርገው መጽሐፍ ቅዱስ ያስተምራል። ስለዚህ ንስሐ የታለመለት ዓላማ ላይ የሚደርሰው ሰውን በመለወጥ ነው። ስለ ኃጢአት ያለውን አስተሳሰብ፣ ስለ እግዚአብሔር ያለውን አስተሳሰብ በመለወጥ ወደ መመለስ፣ ወደ እግዚአብሔር ወደ መምጣት ደረጃ በማድረስ ነው። ዳዊት ለፈጸማቸው የዝሙትና የነፍሰ ግድያ ኃጢአቶች በመዝሙር 51 ላይ እንዴት አይነት ንስሐ እንደገባ እናያለን። እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና፣ አውቃለሁ፣ ተቀብያለሁ ኃጢአተኝነቴን፣ ኃጢአቴም ደግሞ በፊቴ ነው። አንተን ብቻ በደልኩ በፊትህም ክፋትን አደረግኩ እያለ መዝሙር 51 3 4 ላይ እናያለን። ከቁጥር 1 ጀምሮ እስከ 10 ያለውን ብንመለከት ይህንን ነው የምናየው። አቤቱ ቀጥሎ ምንድን ያለው? እንደ ምሕረትም ብዛት መተላለፌን ደምስስ፣ እንደ ቸርነትህ መጠን ማረኝ። እንግዲህ ኃጢአቴ እንዲህ ነው ካለ በኋላ፣ አወቅኩ ካለ በኋላ፣ አንተን በደልኩ ካለ በኋላ ነው ምሕረትን የጠየቀው። ይህ ትክክለኛው የንስሐ ቀጥሎም ኑዛዜ የተካተተበት ሙሉ የመመለስ ስለ ኃጢአትም ስለ እግዚአብሔር ያለ አስተሳሰብን የመቀየር ሁኔታ በዳዊት ሕይወት ውስጥ በኋላ ምን አመጣ ብለን ስናይ የእግዚአብሔር ምሕረት ኃጢአተኛውን ዳዊትን ይቅር ማለት ብቻ ሳይሆን ከኃጢአት ሙሉ በሙሉ እሱን ነፃ ማውጣቱን፣ በኃጢአት ላይ ድል መስጠቱን ነው። እንደ ልቤ ተብሎ የእግዚአብሔርን ሐሳብ የሚፈጽም አልፎ ተርፎ ለሰለሞን ብቻ ሳይሆን ለኢየሱስ ክርስቶስም አባት ተብሎ የተወሳበት ሕይወት ውስጥ የገባበት ነው። ነገር ግን ከየት ጀመረ? ከንስሐ። እንግዲህ ንስሐ ከይቅርታ በፊት አስቀድሞ የሚመጣ ነው። ንስሐ በመግባቱ ብቻ የእግዚአብሔርን በረከት ለመቀበል ኃጢአተኛው ከውስጡ የፈለቀ መሆን ይገባዋል። ንስሐ መግባት ራሱ የእግዚአብሔር ስጦታ እንደሆነ ማሰብ ይገባዋል። ንስሐ መግባት ከራስ የሚመጣ እንደሆነ ማሰብ ከእግዚአብሔር ዘንድ ይቅርታንም የሚያስገኝ አይሆንም። ንስሐን ራሱ እግዚአብሔር እንዳደረገ፣ የእግዚአብሔር መንፈስ እንደሰጠ፣ ይቅር የሚለውም እግዚአብሔር እንደሆነ መረዳት ያስፈልጋል። ለዚህ ነው የሚወቅሰው መንፈስ በመጣ ጊዜ ብሏልና በዮሐንስ ወንጌል 16 ያ የወቀሰው የእግዚአብሔር መንፈስ እንደሆነ በራሳችን ልናደርገው የምንችለው ለድነት ይቅርታን ለማግኘት በስጋ የምናደርገው ነገር በኢሳይያስ 64 ላይ እንደተጠቀሰው ጽድቃችን የመርገም ጨርቅ ነው ተብሎ ተቀምጧል። ስለዚህ ለንስሐ የሚያነሳሳንን ነገር ጠለቅ በማለት እናያለን። አሁንም በዮሐንስ 12:32 ላይ እኔ ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ በማለት ኢየሱስ ክርስቶስ ተናግሯል። ስለዚህ ወደ እግዚአብሔር ሊስበን የሚችለው፣ ወደ እግዚአብሔር ሐሳብ፣ ወደ ንስሐ፣ ኃጢአትን ወደ መጥላት ሕይወት ሊስበን የሚችለው በመስቀል ላይ ከፍ ከፍ ያለው ነው። ምክንያቱም እሱን ባየን ጊዜ በእምነት በቃል ውስጥ ወደ እሱ እንሳባለን። ወደ እሱ በተሳበን ሰዓት የምናየው የእሱን ቅድስና፣ የእኛን ኃጢአተኝነት ነው፣ የእኛን ክፋት ነው። ስለዚህ ለንስሐ የሚያነሳሳው ነገር መስቀሉ እንደሆነ እንረዳለን። የክርስቶስ ሞት እንደሚያጸድቀን፣ ከኃጢአት ቅጣት ነፃ እንደሚያወጣን ያኔ እንረዳለን ማለት ነው። እንግዲህ የተናዘዘው ኃጢአተኛ በክርስቶስ ይቅር መባሉ ብቻ ሳይሆን ከበደል ነፃ እንደሆነና ጻድቅ ሆኖ እንደሚታወጅ ነው። እንግዲህ ንስሐ ወደ ምን ይመራል? ወደ ጽድቅ ወደ መቀበል ይመራል። ኃጢአተኛው ይህ አይገባውም። ይህ አይነት በጎነት በራሱ ማግኘት አይችልም። ጳውሎስ እኛ ያለ እግዚአብሔር የነበርን ጠላቶች የሆንን ጠላቶች ሳለ ግን ክርስቶስ እኛን ሊያጸድቅ እንደሞተ በሮሜ 5 ከቁጥር 6 እስከ 10 ያስቀምጣል። ክርስቶስ ይቅር ባይ ፍቅሩ ወደኛ መጥቶ እኛም ያ ሲሰማን ልብን ጠልቆ የሚነካ እግዚአብሔርን እንድንወድ የሚያደርግ የጽድቅ ሕይወት እንድንጀምር ያደርጋል። ጽድቅ ማለት ምን ማለት ነው? እሱን እንይ። እንግዲህ ጽድቅ በሁለተኛ ቆሮንቶስ 5:21 ላይ ምን ይላል? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው ይላል። እንግዲህ የእግዚአብሔር ጽድቅ እንድንሆን ያደረገው ነገር በመጀመሪያ ደረጃ ስንመለከት ንጹሕ የሆነውን ልጅ፣ ኃጢአት የማያውቀውን ልጅ እግዚአብሔር ወልድን ምን አደረገው? ኃጢአት አድርጎ በመስቀል ላይ ሰቀለው። ስለዚህ በኢየሱስ በማመን ይሄ ጽድቅ በሰው ሕይወት ውስጥ እንደሚፈጸም እናያለን። ጽድቅ የሚለው የግሪክ ቃል ትርጉም ይሄ ዲካዮማ የሚለው ቃል ትርጉም ቅዱስ መስፈርትን ማሟላት፣ መጽደቅን፣ ነፃ መውጣትን፣ ነውር የለሽ መሆንን፣ ትክክለኛ ፍርድ መፍረድን፣ በደል የለሽ መሆንን፣ ንጹህ መሆንን እነዚህን ትርጉሞች ያካትታል። በእግዚአብሔር ጻድቅ ሆኖ መታወጅ ኃጢአተኛውን እግዚአብሔር ከዚህ በፊት ኃጢአት ሰርቶ እንደማያውቅ መቁጠርን ይወክላል። ይህ እንግዲህ በእግዚአብሔር የሚሰጥ እጅግ በጣም አስደናቂ ስጦታና ጸጋ ነው። ኃጢአተኛው ከዚህ በፊት ሕግን እየተላለፈ መኖሩ ይታወቃል። ነገር ግን የኢየሱስ ክርስቶስ ሞት ለእኔ የተደረገ የምትክ ሞት ነው። እኔ ነበርኩ በዛ ስፍራ መሞት ያለብኝ፣ ለእኔ የተደረገ ይቅርታ ነው ብሎ በሚቀበልበት ጊዜ እግዚአብሔር በልጁ በኢየሱስ ክርስቶስ አልፎ ያንን ኃጢአተኛ ጻድቅ ብሎ ያውጀዋል። ኃጢአተኛ ብሎ አያውቀውም። ከዛ በኋላ ጻድቅ ብሎ ያውቀዋል። በፊት የሰራውንም ኃጢአት በሙሉ ይረሳል። ያንንም ሰው ይምረዋል፣ አበሳውንም ያርቅለታል ማለት ነው። እንግዲህ በሮሜ 5:16 በምንመለከትበት ጊዜ ያለው ሐሳብ ምንን ነው የሚያስረዳን? እግዚአብሔር ተናዛዡን ኃጢአተኛ ጻድቅ ነህ የሚልበት ወይም ጻድቅ አድርጎ የሚቆጥርበት መለኮታዊ የሆነ ስራ ነው። ጽድቅ ማለት የኩነኔ ተቃራኒ ነው። ለዚህ ደግሞ ጽድቅ መሰረታዊ የሆነው የኛ መታዘዝ ሳይሆን የክርስቶስ መታዘዝ ነው። ምክንያቱም በሮሜ 5:18 የሚለው ምንድነው? እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ለሰው ሁሉ እንደመጣ እንዲሁም በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ። በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። ዓለም ሁሉ ቢያምን በአንዱ መታዘዝ ጻድቅ ይሆናል ዓለም። ነገር ግን ሁሉም እንደማይድን መጽሐፍ ቅዱስ ያስረዳል። በሮሜ 3:24 ላይ እንዲያው በጸጋው ለጸደቁት እግዚአብሔር ለአማኞች ይህንን የጽድቅ መጎናጸፊያ እንደሚሰጥ እናያለን። በቲቶ 3:5 ላይም እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይላል። እንግዲህ ጽድቅ በኢየሱስ ክርስቶስ አማካኝነት የተፈጸመ ነው። ኢየሱስ ክርስቶስ የእግዚአብሔርን ሕግ ሙሉ በሙሉ በመታዘዝ በፊት የሰው ልጅ ወይም ስጋ ብቻ ሊያደርግ ያልቻለውን ኢየሱስ ክርስቶስ ግን በኃጢአተኛ ስጋ ምሳሌ መጥቶ ለሰው ያልተቻለውን ትእዛዝ ፈጽሞ እንደሚቻል አሳይቷል። ስለዚህ ዛሬ ሰው እንደ በፊቱ በራሱ መሞከር ሳይሆን፣ በራሱ ለመዳን መጣር ሳይሆን፣ በራሱ ከዚህ ቁጣ ለማምለጥ መሞከር ሳይሆን ከእግዚአብሔር ተለይቶ የነበረው በገዛ ኃጢአቱ እንደሆነ በማወቅ ይህንንም ኃጢአት በመጥላት ስለሰራውም ኃጢአት በማዘን በመናዘዝ በአጠቃላይ ንስሐ በመግባት ኢየሱስ ክርስቶስን የግል አዳኙ አድርጎ በመቀበል እንደሚጸድቅና እግዚአብሔርም ጻድቅ ብሎ እንደሚያውጀው እንመለከታለን። ከዚህ በፊት ኃጢአተኛ እንዳልሆነ እግዚአብሔር እሱን እንደሚቀበለው መጽሐፍ ቅዱስ ያስተምረናል። የእምነትና ታዲያ የስራ ሚና ምንድን ነው? መጽሐፍ ቅዱስ ይህንን በተለያየ ስፍራ ስለሚያነሳ መመልከት ግድ ይለናል። እንግዲህ ሰዎች በእግዚአብሔር ፊት እንዴት እንደሚጸድቁ ሲናገር ጳውሎስ በፊልጵስዩስ 3:8 ላይ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። እንግዲህ በሰው የሚሞከረው ነገር ሁሉ እንደ ጉድፍ እንደሚቆጠር ነው ጳውሎስ የሚያስረዳው። ከእግዚአብሔር ዘንድ ያለው ጽድቅ ብቻ ነው ከሕግ ስራ ውጭ የሆነው ወይም ሕግን በመጠበቅ ለመጽደቅ ከሚሞከረው ከዚህ መጨረሻው ሞት ከሆነው ውጭ የሆነው ነው ትክክለኛው ጽድቅ። ያኛው መጨረሻው ሞት እንደሆነ ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ሞት እንደሆነ እንረዳለን። በሮሜ 4:3 ላይ እንዲሁም በዘፍጥረት 5:6 ላይ ያለውን ቃል ስናነጻጽር አብርሃም እግዚአብሔርን አመነ፣ በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት ይላል። እንግዲህ አብርሃም ወደ ታለመለት ጽድቅ ገብቷል ማለት ነው። በግዝረት ሳይሆን በስራ ሳይሆን ከመገረዙ በፊት ጽድቅን እንደተቀበለ ነው። በሮሜ 4:9 እና 10 ላይ የጽድቅን ማህተም እንደተቀበለ ሳይገረዙ ወይም ስራ ሳይሰሩ ለሚጸድቁ የእምነት አባት ሆኖ አብርሃም አስቀድሞ እንደቆመና እንደተሰለፈ እንረዳለን። እንግዲህ አብርሃም የነበረው እምነት ምን አይነት ነው ብለን ስንመለከት እምነትና ስራ ምን አይነት ግንኙነት እንዳላቸው እናያለን። እግዚአብሔር አብርሃምን በጠራው ጊዜ አብርሃም ወደ ኋላ አላለም፣ አላመነታም።
ወዴት እንደሚሄድ ሳያውቅ በእምነት ታዘዘ ይላል ዕብራውያን 11 ቁጥር 8 እስከ 10። ይህንን ከዘፍጥረት 12 ቁጥር 4 እንዲሁም 13:8 ጋር በማነጻጸር ማጥናት እንችላለን። ወዴት እንደሚሄድ ሳያውቅ በእምነት ታዘዘ። እንግዲህ በእግዚአብሔር ቃል ላይ ትክክለኛው በሆነው የሕይወት ቃል ላይ በመታመን በእምነት እንደታዘዘ ነው የምንመለከተው። እርሱ የጸደቀው በዚህ ሕያው በሆነ እምነት ነበረ። ያመነው ምንድን ነው ስንል አብርሃም የእግዚአብሔርን ቃል ነው። ስለዚህ ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረለት። ከዚህ ጋር ተያይዞ ሐዋርያው ያዕቆብ ስለ እምነትና ስለ ስራ በደንብ ያብራራል። በተለይ ጽድቅ በእምነት የሚለው ሐሳብ በተሳሳተ ሁኔታ በሰዎች ዘንድ ወደ መረዳት እንዳይመጣ ሐዋርያው ያዕቆብ ያስጠነቀቀበትን ሁኔታ እናያለን። ሰው የእምነት ውጤት የሆነው ስራ ሳይታይበት ከስራ ውጪ በሆነ እምነት ብቻ ለመጽደቅ መሞከሩ ትክክል እንዳልሆነ ነው። ትክክለኛ የሆነ እምነት ያለ ስራ መኖር እንደማይችል አሳይቷል። ማለት ትክክለኛ የሆነ እምነት በስራ የሚገለጥ እንደሆነ ሐዋርያው ያዕቆብ ዋናው ትኩረቱ ይሄ ነው። ያምናል ሰው ይጸድቃል። ነገር ግን እውነተኛ እምነትና ከእግዚአብሔር ዘንድ የሆነ ጽድቅ እንደሆነ በስራው ይገለጣል። ምክንያቱም አብርሃም አመነ፣ ጽድቅም ሆነ ተቆጠረለት። ከዛ በኋላ አብርሃም ምን ሆነ? በእምነት ምን አለ? ታዘዘ። ታዞም ሂድ ወደ ተባለበት እኔ ወደማሳይህ ምድር ከወገንህ ከቤተሰቦች ካለበት አገር ተለይተህ ውጣ ሲለው እንደወጣና ይሄም ጽድቅ ሆኖ እንደተቆጠረለት እናያለን። ያዕቆብም ልክ እንደ ጳውሎስ ሐሳቡን ለማብራራት የተጠቀመው የአብርሃምን ልምምድ በመጠቀም ነው። እንግዲህ አብርሃም ልጁን ይስሐቅን በመስጠቱ እምነቱን እንዳሳየ እናያለን። ያዕቆብ 2:22 ላይ እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነቱ እንደተፈጸመ ትመለከታለን እያለ በዛ ጊዜ ለሚያነቡትም ዛሬ መጽሐፍ ቅዱስን ለምናነበው ሰዎች ጥያቄን ያቀርባል። እንግዲህ እምነት ከስራ ጋር አብሮ ያደርጋል፣ በስራም እምነቱ እንደተፈጸመ ትመለከታለን በማለት የአብርሃም ልምምድ ያሳየው ከእግዚአብሔር ጋር ትክክለኛ ግንኙነት እንደሆነ ለዚህ ማስረጃ እንደሆነ ነው። ስለዚህ ወደ ጽድቅ የሚመራው እምነት የሚሰራ ህያው እምነት እንደሆነ ነው። በፍቅር የሚሰራ እምነት፣ ህያው የሆነ እምነት እንደሆነ እንረዳለን። እንግዲህ ጳውሎስና ያዕቆብ ጽድቅ በእምነት የሚለው ሐሳብ ላይ ተስማምተዋል። አንዳንድ ሰዎች አይ ጳውሎስ እንደዚህ ብሏል፣ ያዕቆብ እንደዚያ ብሏል፣ ትክክለኛ ነገር አይደለም፣ የሚጋጭ ነው የሚል ነገር ሊናገሩ ይችላል። ግን አንድ ሐሳብ ነው። የእግዚአብሔርን ቃል ስናጠና በጠቅላላው መጽሐፍ ቅዱስ ውስጣዊ የሆነ ፍጹም ስምምነት እንዳለው እንረዳለን። እንግዲህ ጳውሎስ ጽድቅን በስራ ማግኘት ይቻላል የሚለውን ትምህርት ያጋለጠ ስህተቱን የገለጸ ሲሆን፣ ያዕቆብ ደግሞ በዚያው ልክ አደገኛ አስተሳሰብ የሆነውን ራሱን በስራ የማይገልጽ ጽድቅ ወይም ራሱን በስራ የማይገልጽ እምነት ስህተት እንደሆነ ያስረዳል። ስለዚህ እነዚህን ሁለት ነገሮች አመዛዝኖ መሄድ ያስፈልጋል። ምክንያቱም ከስራ ውጪ የሆነ እምነት ሙት እንደሆነ ሐዋርያው ያዕቆብ ይናገራል። ስራም ሆነ ወይም የሞተ እምነት ወደ ጽድቅ እንደማይመራ ነው ሐዋርያው ጳውሎስም ሐዋርያው ያዕቆብ የሚናገሩት። ጽድቅ በእውነት ሊፈጸም የሚችለው በፍቅር በሚሰራ ትክክለኛ እምነት ብቻ እንደሆነ በገላትያ 5:6 ላይ ጳውሎስ በደንብ ያስረዳል። እንግዲህ በክርስቶስ በማመን ስንጸድቅ የእርሱ ጽድቅ ለኛ እንደሚቆጠር ይህንን በደንብ አጥንተናል። በዚህ ሁኔታ አስቀድሞ ከሕግ ኩነኔ ወይም ከነበረብን ወቀሳና የበደለኝነት ስሜት ከእግዚአብሔር ጋር ሰላም ወደ መሆን ሕይወት እናመራለን። ይሄ ሁሌ የሆነልን በክርስቶስ ኢየሱስ እንደሆነ እያመንን እንቀጥላለን። በተለይ በዘካርያስ ምዕራፍ 3:2 ላይ ይህንን እግዚአብሔር እንዴት አበሳንና ጸጸትን መንፈሳዊ የሆነ ጉስቁልናንና ጭንቀትን የሚያመጣውን ኃጢአት አስወግዶ ሰላም የሚሰጠውን ጽድቅ የኢየሱስ ክርስቶስን እንዴት በታላቁ ካህን ኢያሱ ላይ እንደ ፈጸመ ስንመለከት ታላቁ ካህን ኢያሱ በራእይ ለነቢዩ ዘካርያስ የታየበት በእግዚአብሔር ፊት የቆመበትና እሱን ሊከስ ሰይጣን ደግሞ በዛ እሱን ሊኮንን እንደቆመ ጥያቄም እንዳቀረበ ነው። እንግዲህ የሰይጣን ክስ ትክክል ነው። ኢያሱ ከበደል ነፃ መሆን አይችልም፣ በድሏል። ኢያሱ ብቻ ሳይሆን ሰው ሁሉ በድሏል። ነገር ግን እግዚአብሔር በመለኮታዊ ምሕረቱ ሰይጣንን ሲዘልፈው እናያለን። ምንድን ያለው? ሰይጣን ሆይ እግዚአብሔር ይገስጽ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ ካለው በኋላ በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን አለው። ይህ ማለት በሌላ አባባል እኔ በተለየ ሁኔታ የጠበቅኩት ከዚህ ኃጢአት ያወጣሁት ያነጻሁት በምህረት የጎበኘሁት አይደለምን? የኔስ ምህረት አድነውምን? የሚለውን ግሳጼ በሰይጣን ላይ እግዚአብሔር ይህንን ሲያመጣ እናያለን። እንግዲህ እግዚአብሔር የቆሸሸውን ልብሱን ከዚህ ንግግሩ በኋላ በፍጥነት እንዲያወልቁለት ሲያዝ ነው የምንመለከተው። እንግዲህ በዛ በመርገም ጨርቅ ላይ ሰይጣን ትክክለኛ ክስ ያቀርባል። ነገር ግን ይህ ክሱ ትክክለኛ ስንል ምን ማለት ነው? የኃጢአት ደሞዝ ሞት ነው። እያንዳንዱ ሰው በድሏል። ነገር ግን በክርስቶስ ኢየሱስ ላይ በሱ ጽድቅ ላይ ግን ክስ ሊያነሳ አይችልም። ስለዚህ የእኛን በማውለቅ የእሱን መልበስ ነው የሰይጣንን ክስ ዝም የሚያሰኘው። ከዛ በኋላ ሰይጣን ሲከራከርና ሲከሳ እናየው። እድፋሙን ልብስ እንዲያወጡለት ካዘዘ በኋላ እግዚአብሔር ዘካርያስ 3:4 ላይ እነሆ አበሳህን ካንተ አርቄአለሁ ጥሩ ልብስም አለብስሃለሁ ብሎ ሲናገር እናያለን። እንግዲህ አፍቃሪና መሐሪ የሆነው እግዚአብሔር እየተብረከረከ ላለው በኃጢአተኛው ዓለም እንደ ወኪል ሆኖ በፊቱ በቆመው እንደ በታላቁ ካህን ኢያሱ ይህንን የሰብአዊ ፍጡር የማጽደቅ በክርስቶስ የጽድቅ ልብስ የማልበስ የሰይጣንን ክሶች ሙሉ በሙሉ ወደ ተራ ነገር አድርጎ ወደ መጣል መለኮታዊ የሆነ ድል ነሺነት እግዚአብሔር ሁሌ ይህንን ሲያደርግና ሰዎችንም ወደዛ ሲያመጣ እናያለን። እንግዲህ የኢያሱ የቆሻሻ ልብሶች ኃጢአትን እንደሚወክሉ ሁሉ አዲሱ ልብስ ደግሞ አማኞች በክርስቶስ ያላቸውን አዲስ ልምምድ ይወክላል። እንግዲህ በጽድቅ ሂደት ውስጥ ንስሐ የተገባበትና ይቅር የተባለው ኃጢአተኛ ኃጢአትን ሲሸከም የነበረው በኋላ ግን ኢየሱስ ክርስቶስን ጽድቅ ተሸካሚ ወደ መሆን አዲስ ሰማያዊና መለኮታዊ የሆነ እድል ፈንታ በተዘጋጀው ተስፋ ውስጥ የመግባትን ሁኔታ እናያለን። እንግዲህ ወደ ንጹሕና ቅዱስ የእግዚአብሔር ልጅ ይተላለፋል። ይሄ ከኃጢአተኛው በኑዛዜ መልክ የወጣው ኃጢአት ወደ ክርስቶስ ወደ ኢየሱስ ደም ወደ ክርስቶስ ከዛም ወደ ደሙ እንደሚተላለፍ እናያለን። ይሄ የኃጢአት እግዚአብሔር እሱን ኃጢአትን ለማጥፋት የሚሰራውን አድራጎቱን በተለየ ሁኔታ ደግሞ በቤተ መቅደስ በዛ በሌላኛው ምዕራፍ የምንመለከተው ይሆናል። እንግዲህ ይህ የልብስ ለውጥ ይህ መለኮታዊ የማዳን ስራ ስለ ጽድቅ መጽሐፍ ቅዱስ የሚያስተምረው ትክክለኛ የሆነ ትምህርት ነው። እንግዲህ የንስሐና የመጽደቅ ውጤቶች ምንድናቸው ብለን ቀጥለን ስናይ ቅድስና ነው። ቅድስና የሚለው ቃል ከግሪክ ሀጊያስሞስ ከሚለው ቃል የመጣ ነው። ይህ ሀጋሲሞስ የሚለው ቃል ምንን ይወክላል ስንል ለመለኮታዊ ዓላማ መለየት፣ በተለይ መለየት የሚለውን ቃል እናሰምርበታለን ብዙ ጊዜ። ትክክል ነው። ለእግዚአብሔር ዓላማ መለየት አንዱ ትርጉም ነው። ቅዱስ መሆን፣ ለመለኮታዊ ዓላማ መሰለፍ የሚለውን ትርጉም እንይዛለን። ከተራ ከሆነ ዓላማ ከዛ ተራና እርካሽ ከሆነ ዓላማ ውስጥ ወደ ላቀ ወደ እግዚአብሔር ዓላማ ተለይቶ መቆምን ይወክላል። እንግዲህ እዚህ ጋር ጽድቅና ቅድስና የእውነተኛ ንስሐ ውጤት ናቸው። ጽድቅና ቅድስና የቅርብ ግንኙነት ያላቸው ናቸው። የሚነጣጠሉና ተነጣጥለው የሚታዩ ጉዳዮች ሳይሆኑ እያንዳንዳቸው አብረው የሚሰሩ በፍጹም የማይለያዩ ፍጹም አንድነት ያላቸው እንደሆኑ እንመለከታለን። ጽድቅ እግዚአብሔር ለኛ ያደረገልን ሲሆን በዛ ሰዓት ደግሞ ቅድስና እግዚአብሔር በእኛ ውስጥ የሚሰራው መለኮታዊ ከጸጋ የተነሳ የሚፈጽመው መለኮታዊ አድራጎቱ እንደሆነ እንረዳለን።
ጽድቅም ሆነ ቅድስና የጥሩ ስራችን ውጤት አይደለም። ሁለቱም ሙሉ በሙሉ በክርስቶስ ለእኛ የተፈጸመ በእምነት ከክርስቶስ የምንቀበለው ለእኛ የሚሆንልን ነው ማለት ነው። እንግዲህ የጸደቅንበት ጽድቅ በክርስቶስ ኢየሱስ የተፈጸመው ለእኛ የተቆጠረልን ነው። ቅድስና ደግሞ ጽድቅን በምንለማመድበት ጊዜ በሕይወታችን የሚፈጸመው ነው። የመጀመሪያው ጽድቅ የሰማይ ዜግነት መብትን ያስገኝልናል። በዚህ አገላለጽ ልናስቀምጠው እንችላለን። መብትን ሲሰጠን፣ ሁለተኛው ደግሞ ለሰማይ ዜጋ ለመሆን የሚያስችለንን ባህሪ በውስጣችን ይፈጥራል ማለት ነው። እንግዲህ በዚህ በቅድስና ውስጥ በአማኙ ያለፈው ሕይወት በአማኙ ባለፈው ሕይወት ውስጥ የተፈጸመው በአማኙ አሁን ልምምድ ውስጥ ያለው እና አማኙ በክርስቶስ ዳግም ምጽአት የሚለማመደው የመጨረሻ ውጤትም በቅድስና ውስጥ የምናየው ነው። ልክ በጽድቅ ውስጥ እንዳየነው እሱ ወይም እሷ ማንኛውም ግለሰብ በኢየሱስ ክርስቶስ በማመን ቅዱስ ይሆናል ወይም ትሆናለች። አማኙ ድኗል፣ ሙሉ በሙሉ የእግዚአብሔር ሆኗል። ነገር ግን አሁን ደግሞ በሰማይ በኢየሱስ ክርስቶስ ባህሪ ያንን በመመልከት እየታደሰ እየተለወጠ የሚሄድበትን ሕይወት እናያለን። እንግዲህ እግዚአብሔር ለቅዱስ ዓላማ ከክርስቶስ ጋር እንድንራመድ እየለየን እና እየቀደሰን በየቀኑ ቅዱስ እንደሚያደርገን መጽሐፍ ቅዱስ ያስተምረናል። በዚህ ዓለም በክፋት ዓለም እስካለን ድረስ በክፋት ዓለም ውስጥ እየኖረን ሳለ በየጊዜው ውጫዊ የሆነ ፈተና፣ ውስጣዊ የሆነ ደግሞ ይሄ የተሸከምነው ስጋ የወረስነው ስጋ ሁሌ ከእግዚአብሔር ተቃራኒ ነገርን ለማድረግ ስለሚፈልግ ያንን በማሸነፍ በኢየሱስ ክርስቶስ ድል በመንሳት እየተለየን እየተቀደስን የምንሄድበትን ሕይወት ይወክላል። ሌላው እንግዲህ በቅድስና ውስጥ ከዛም አልፎ የምናየው ከእግዚአብሔር ቤተሰብ ወይም ከሌሎች ከዳኑት የእግዚአብሔር ልጆች ጋር የመቀላቀልን የእግዚአብሔር ቤተሰብ አባል የመሆንን በእምነት የሆነን ይህንን ማስተዋልና መንፈስ ከእግዚአብሔር ዘንድ እንደምንቀበል አባ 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 ብለን የምንጮህበትን የልጅነት መንፈስ እንጂ እንደገና የባርነትን መንፈስ ባለመቀበል በክርስቶስ ኢየሱስ የምናድግበት ሕይወት ይሆናል ማለት ነው። እንግዲህ በሮሜ ምዕራፍ 8 ቁጥር 15 ይህንን ሲያብራራ ከክርስቶስ ጋር አብረን ወራሾች ነን እያለ ትልቅ እድልና ትልቅ ክብር ትልቅ ደስታ ክርስቲያኖች እንዳላቸው ያብራራል። ከዚህ ጋር ተያይዞ እያንዳንዱ ሰው ቅዱስ እንደሆነ መጽሐፍ ቅዱስ በኢየሱስ ክርስቶስ ያመነ ቅዱስ እንደሆነ ማረጋገጫ እንደሰጠው እንመለከታለን። እንግዲህ ይህ የአዲስና አሸናፊ ሕይወት ጅምር ነው እንጂ ፍጻሜ አይደለም። ያለፈው ኃጢአተኛ ሕይወታችን የአዳኙ ደም ሙሉ በሙሉ ሸፍኖታል እና በአካል በነፍስ በአእምሮ ተፈውሰናል። በክርስቶስ ሁሉም በደላችን ከኛ ስለተወገደ ይቅር ስለተባልን አሁን ሁሉም ነገራችን አዲስ ስለሆነ የበደለኝነት ስሜት ጠፍቷል። በየቀኑ ከእግዚአብሔር ጸጋን በመቀበል የእግዚአብሔርን አምሳል እና መልክ ለመያዝ በመቀየር ጉዞ ይጀመራል ማለት ነው። እንግዲህ በእርሱ ያለን እምነት እንዲህ ባለ መልኩ እያደገ መፈወሳችን መለወጣችን እየጨመረ በጨለማ ኃይሎች ላይ ቀጣይነት ያላቸውን ድሎች በየቀኑ እየተቀዳጀን በኢየሱስ ክርስቶስ በተፈጸመው ሕይወት ያንን በማሰላሰል እሱ ወደ ያዘልን የሰማይ መክበር እና ፍጹም የሆነ ሕይወት እየተሳብን በክርስቶስ ኢየሱስ ወዳለው መለኮታዊ ሙላት ባህሪውንም በሙላት ወደ መላበስ ማንነት የመሄድን እርምጃ አማኙ ይጀምራል። ይሄ መጨረሻው የዘላለም ሕይወት ስጦታን ሙሉ በሙሉ መፈጸም ነው ወይም መያዝ ነው። እንግዲህ ድነት ባለፈ ጊዜ ኢየሱስ ክርስቶስን አንድ ሰው በሚያምንበት ጊዜ፣ በሚጸድቅበት ጊዜ ከዛ በኋላ በየቀኑ እስከ መጨረሻው ሰዓት በቅድስና የሚሄድበት፣ በመጨረሻም ደግሞ ይህንን ተስፋ ሙሉ በሙሉ የሚጨብጥበት ነው። እንግዲህ ይሄ ጥሪ ሁሌ ወደ ቅድስና ሕይወት ይመራናል። ጽድቅ ላይ ብቻ የሚያቆም ሳይሆን አዲስ ፍጥረት፣ አሮጌው ነገር ያልፋል፣ ሁሉም አዲስ ይሆናል። ከዛ በኋላ ወደ ላቀ ሰማያዊ ማንነት እንደገና ደግሞ የማይሞተውን ስጋ ወደ መልበስ ደረጃ እስኪደረስ ድረስ ጥሪው በየቀኑ ከእግዚአብሔር ዘንድ አለ። ተስፋ ባለመቁረጥ ወደፊት በመግፋት በምግባር፣ በሐሳብ፣ በሁሉም ነገር በመቀደስ የሚካሄድበት አካሄድ የየዕለቱ የክርስቲያን ኑሮ እንደሆነ እንረዳለን። እንግዲህ ይህንን ሁሉ የምናደርገው በእምነት ነው። ጽድቅም በእምነት እንደሆነ ቅድስናም በእምነት ነው። በተለይ በሮሜ 1:4 ላይ እግዚአብሔር የቅድስናን መንፈስ እንደሰጠን፣ በኤፌሶን 3:16 ላይ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ይላል። ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ ይላል። በመንፈሱ አማካኝነት ነው የምንጠነክረው፣ በእምነት እንደገና በቅድስና ሕይወት እንድንመላለስ የምንሆነው ማለት ነው። በሌላም በሮሜ ምዕራፍ 6 ቁጥር 19 ላይ አስቀድሞ ብልቶቻችን ወይም እግዚአብሔር የሰጠን ይህ አካል ለአመፃ ሲውል የነበረው አሁን ለጽድቅ እየዋለ እንደሚቀጥል ይናገራል። ምን ይላል? ብልቶቻችሁ አመፃ ሊያደርጉ ለርኩሰትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ እንዲሁ ብልቶቻችሁ ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አሁን አቅርቡ ይላል። እንግዲህ በፊትም በፍቃዳችን እንዳደረግን አሁንም ደግሞ በፍቃዳችን ለእግዚአብሔር ማንነታችንን እንድንሰጥ መጽሐፍ ቅዱስ ጥሪ ያቀርብልናል። በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 ላይ ይህ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነውና ካለ በኋላ በተለይ በዛ አውድ ውስጥ ከፍተኛ የሆነው የጊዜው የክርስቲያኖች ችግር ምን እንደሆነ ይናገራል። ከዝሙት እንድትርቁ፣ ማንም በዚህ ነገር እንዳይተላለፍ፣ ወንድሙንም እንዳያታል፣ ለርኩሰት ሳይሆን እግዚአብሔር ለቅድስና ጠርቶናልና በማለት አንዱ ችግር ቢሆንም እርኩሰትና ዝሙት፣ ነገር ግን ሙሉ በሙሉ እግዚአብሔርን የማያከብረው ነገር ከእግዚአብሔር ቅድስና እንደሚያርቀንና እኛ ግን ለእግዚአብሔር ቅድስና እንደተጠራን ይህንን ቀጣይነት ያለውን ሕይወት ስንራመድ ልንጠነቀቅ የሚገባን እና ልንፈጽመው ከእግዚአብሔር ዘንድ ልንቀበል የሚያስፈልገን ምክርን መጽሐፍ ቅዱስ ይነግረናል። እንግዲህ ይሄ በቅድስና የባህሪ ለውጥን ሙሉ በሙሉ ወደ ማምጣት ሂደት ሰብአዊ ፍጡር ይህንን እርምጃ በሚያደርግበት ጊዜ በአእምሮ፣ በመንፈስና በማንኛውም አይነት ገጽታ በየቀኑ መታደስ ያለበት ውስጣዊ ተፈጥሮ ውጫዊውን ሁሉ እያካተተ የሚሄድበት ነው። ስለዚህ በዚህ ውስጥ በቅድስና ውስጥ የክርስቶስና የመንፈስ ቅዱስ ተሳትፎ በጣም ትኩረት ልናደርግ የሚገባ እንደሆነ መጽሐፍ ቅዱስን በዚህ ዙሪያ ስናጠና እንመለከታለን። እንግዲህ መንፈስ ቅዱስ እንደሚሰራው እንደሱ ፍቃድ ከአእምሯችን በላይ እንደሆነው እንደ እግዚአብሔር እኛ ግን በመስማማት በዛ ሕይወት ውስጥ ስንጓዝ ሳለ አስደናቂ የሆነው የድነት እቅድ አሁንም በሕይወታችን የሚደንቀውንና የሚገርመውን አድራጎቱን እንደሚፈጽም እንረዳለን። እንግዲህ በክርስቶስ ሕይወት ላይ ስናሰላስል ነው ይህ ሁሉ የሚሆነው። ክርስቶስን ሁሌ በእምነት ማየት ያስፈልጋል። እግዚአብሔርን በግል ማወቅ ያስፈልጋል። በነገሮች በዙሪያ በዚህ ሊያሸንፈን ሁሌ በሚሞክረው ስጋና ደካማ በሆነው ጥሩ ምንም ምስክር በሌለው በዙሪያችን ላይ በማየት ሳይሆን ክርስቶስን ብቻ በማየት እሱን በማሰላሰል የምንሻገርበት ሕይወት ነው። ያንን እንድናሰላስል እሱ የሰራውንም ነገር ደግሞ ወደኛ ሕይወት እንዲያመጣ ፍቃደኛ ሆነን የምንጋብዘው መንፈስ ቅዱስ ነው ይህንን ስራ የሚሰራው። መንፈስ ቅዱስ ክርስቶስን ያሳየናል፣ የእሱን ስራ ያሳስበናል። እኛ ደግሞ ወደ እግዚአብሔር አምሳል እንድንመለስ አቅም ይሆነናል ማለት ነው። ምክንያቱም እግዚአብሔር አስቀድሞ በመንፈስ ቅዱስ አማካኝነት በመካከላችን እንደሚያድር በሁለተኛ ቆሮንቶስ 6:16፣ አንደኛ ዮሐንስ 3:24፣ አንደኛ ዮሐንስ 4:12 ላይ ጳውሎስ ራሱ ክርስቶስ በእኔ ይኖራል፣ በማን አማካኝነት? በመንፈስ ቅዱስ አማካኝነት የፈጣሪ በአማኞች ውስጥ በየዕለቱ መኖርን አእምሯቸውን የማደስን ሕይወት ደግሞ በሮሜ 12:2 በፊልጵስዩስ 2:5 ላይ እናያለን። አማኞችን ደግሞ በውስጥ ስለዚህ ሀሳብ እንደሚያነቃቃ በሁለተኛ ቆሮንቶስ 4:6 ላይ እንመለከታለን። እንግዲህ የክርስቶስና የመንፈስ ቅዱስ ተሳትፎ እኛ በምንቀደስበት ሕይወት ውስጥ ምን እንደሆነ ተመልክተናል። ከዛ በኋላ የመለኮታዊ ባህሪን ተካፋይ መሆን ደግሞ አሁንም በክርስቶስ ብቻ እንደሚቻል በቲቶ 3:5 ላይ ስንመለከት በመንፈስ ቅዱስ መታደስ እንዳለ ያስተምረናል። እንግዲህ መንፈስ ቅዱስ መለኮታዊ የሆነ የክርስቶስ ባህሪን እንድንካፈል ያስችለናል። ያው መንፈስ ደግሞ እኛ የመለኮታዊ ባህሪን በመካፈል ወደ ፍጽምና እንድንደርስ ይረዳናል። ይህንን እንቅስቃሴ ያለ ማቋረጥ በእኛ ውስጥ ፈቃደኛ እስከሆንን ድረስ ይሰራል ማለት ነው። እንግዲህ ቀጣይነት ያለው ነገር ነው ድነት የሚለውን አሁን ትኩረት አድርገን እያየን ያለ ነው። በጸሎትና ቃሉን በማጥናት ከእግዚአብሔር ጋር ባለን ህብረት ያለ ማቋረጥ መንፈስ ቅዱስ በዚህ መሀል ይሰራል። እንግዲህ መንፈስ ቅዱስ ዝም ብሎ እንደው በባዶ ሳይሆን በጸሎት የእግዚአብሔርን ቃል በማጥናትና የተረዳነውንም የእሱን ፍጹም የሆነውን ፍቅር ለሌሎች በመመስከር የምንቀጥልበትን ህይወት ያመላክታል። እንግዲህ በዮሐንስ 6:53 ላይ ክርስቶስ ምንድን ያለው? የሰውን ልጅ ስጋ ካልበላችሁ ደሙን ካልጠጣችሁ በራሳችሁ ህይወት የላችሁም ይላል። ይህንን ሲያብራራ በዮሐንስ 6:63 ላይ እኔ የነገርኳችሁ ቃል መንፈስ ነው ህይወትም ነው ይላል። ስለዚህ የእግዚአብሔርን ቃል ካልበላን የእሱን መንፈስ ካልጠጣን በራሳችን ህይወት የለንም። ለዚህ ነው የእግዚአብሔርን ቃል ማንበብ ያስፈልጋል የሚባለው። ይሄ የእግዚአብሔርን ቃል ማንበብ እኛ ለጽድቅና ለቅድስና የምናደርገው ስራ ተደርጎ መቆጠር የለበትም። ይሄ የጽድቅ ፍሬ ይሄ ወይም በቅድስና ህይወት ውስጥ እግዚአብሔር ያስቀመጠልን መርህ ነው። ምክንያቱም ክርስቶስ ኢየሱስ ይህንን ቃል ምንድን ነው ያለው? ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ ብሎ አስቀምጧል። ስለዚህ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ህይወት አለው ሲል እንደሚታወቀው የኢየሱስ ክርስቶስን ቃል ደግሞ እግዚአብሔር ቃል ነበረ። በኋላ ደግሞ ይህ ቃል እግዚአብሔር የሆነው ቃልም ስጋ ሆነ ተብሎ በዮሐንስ ወንጌል 1 ላይ ያለውን ባለፈው ክፍላችን ተመልክተናል። እና የህይወት እንጀራን አላምጠን በመብላት ወደ ክርስቶስ አምሳያነት ወይም ወደ ክርስቶስ ባህሪ እንደምንለወጥ እንረዳለን። እንግዲህ ይሄ ነው እየለወጠን እያደሰን በዘመን በክርስትና ዘመናችን ሁሉ ወደ እግዚአብሔር የሚያቀርበን ማለት ነው። እንግዲህ ጸሎት፣ ከዛ በኋላ የእግዚአብሔር ቃል ጥናት የማይለያዩ ሁለቱ እግዚአብሔር የሚሰራቸው ስራዎች ናቸው። ከዚህ የተነሳ ነው እንግዲህ እውነተኛ መለወጥ የሚመጣው ከእግዚአብሔር ቃል ጋር ባለ የጠበቀ ቁርኝነት። ከዛ ውጪ እግዚአብሔር ቅድስና በሕይወታችን ስራ ሊሰራ ወይም ታላቅ ነገርን ሊያደርግ አይችልም፣ ሊኖርም አይችልም። መቀጨጭ ብቻ ሳይሆን ይሞታልም ይጠፋልም። ያለ ጸሎት እግዚአብሔር ባስቀመጣቸው መርሆች በዛ በመጓዝ ነው እግዚአብሔር ያሰበልን ቦታ ልንደርስ የምንችለው። እንግዲህ በዚህ መካከል እግዚአብሔር እርሱን እንድንመስል ነው ያሰበው። ከዚህ በተቃራኒ ደግሞ ሰይጣን ይህንን እቅድ ማጥፋት የሱ ዓላማ እንደሆነ መርሳት የለብንም። ሁሌ የኃጢአት ባሪያዎች ሆነን ወደ ድሮ ወደ ወደቀው ማንነታችን እንድንመለስ ብቻ ነው የሰይጣን እቅድ። ስለዚህ በአንድ በኩል የጽድቅ ባሪያዎች ሆነን ለክርስቶስ ኢየሱስ እንድንኖር በሮሜ 6:17 እንደተመከርነው እግዚአብሔር ይጠራናል። በሌላ በኩል ደግሞ የኃጢአት ባሪያዎች እንድንሆን ሰይጣን ደግሞ ሁሌ ይህንን በማታለል እንደሚሰራ መዘንጋት የለብንም። እንግዲህ ለመታዘዝ ለክርስቶስ ለመታዘዝ አእምሮን ሁሉ ልናስገዛ እንደሚገባ በሁለተኛ ቆሮንቶስ 10:5 ላይ መጽሐፍ ቅዱስ ያስረዳል። ይሄ ነው እንግዲህ መጽሐፍ ቅዱሳዊ ወደ ሆነው ፍጽምና የሚመራን መንገድ ማለት ነው። እንግዲህ ፍጽምና የሚለው ወደፊት በክርስቲያኑ ድነት ጫፍ ላይ የሚሆነው ነገር የዕብራይስጥ ቃሉ ምንድነው የሚናገረው? የተሟላ፣ ሙሉ፣ ትክክል፣ ፍጹም የሚለውን ይወክላል። በሙሉ ያደገ፣ የጎለመሰ፣ ዓላማውን ያሟላ የሚለውን ትርጉም ይይዛል። እንግዲህ በአዲስ ኪዳን ውስጥ ፍጹም የሚለው ቃል አንድ ሰው በአእምሮ፣ በመንፈስ፣ በአእምሮ፣ በአካል ወደሚገባው ደረጃ ሙሉ በሙሉ የደረሰ መሆኑን የሚያመላክት ነው። እንደ እግዚአብሔር ቃል እንደ እሱ ሐሳብ መጠን ፍጽምና ላይ መድረስ በመንፈስ፣ በአእምሮ፣ በአካል የተሟላ የጎለመሰ ማንነትን መያዝ እንደሆነ እናያለን። በማቴዎስ 5:48 ላይ እግዚአብሔር የሚናገረው ምንድነው? በክርስቶስ አማካኝነት የሰማይ አባት ፍጹም እንደሆነ እናንተም ፍጹማን ሁኑ ብሎ ይናገራል። እንግዲህ እግዚአብሔር በሰማይ ነው ያለው፣ መቅደሱ በዛ ፍጹም በሆነ ስፍራ ላይ ፍጹም ሆኖ እግዚአብሔር ተቀምጧል። እኛ ደግሞ በዚህ ምድር ላይ ዙሪያችን በኃጢአት በተሞላና በርኩሰት ዓለም ውስጥ ያለ ነው። ነገር ግን በዚህ ምድር ስላላችሁ የተወሰነ ያህል ድካም ይጠበቃልና ችግር የለም የሚል ነገር ሳይሆን ፍጹም ሆኖ እሱ ፍጹም እንደሆነ፣ ምክንያቱም ኢየሱስ ክርስቶስ ፍጹም ሆኖ የተመላለሰው በሰማይ ብቻ ሳይሆን በዚህ ምድር ላይ ኃጢአት በሞላበት ምድር ላይ ነው። ሁሉን ተፈትኖ በሁሉም ነገር ተሰቃይቶ ያለ አንዳች ተንኮልና ኃጢአት እንደተገኘ እኛም በሁሉም ተፈትነን እንደሱ ያለ አንዳች ኃጢአት እንድንገኝ ምሳሌ ሆኖልን ይህንን እንደሚቻል ስጋ ለብሶ አሳይቷል። ስለዚህ በክርስቶስ ኢየሱስ ሁሉም እንደሚቻል ይናገራል። ሐዋርያው ጳውሎስም ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚለውን ቃል እናስታውሳለንና እንግዲህ በአንደኛ ቆሮንቶስ 1:3 ላይ በክርስቶስ ሙሉ ፍጽምና እንደምናገኝ ነው። ጽድቅን በክርስቶስ በእምነት እንደምናገኝ፣ ቅድስናንም በእምነት በክርስቶስ ላይ ባለ እምነት እንደምናገኝ፣ ፍጽምናንም በእምነት በክርስቶስ ኢየሱስ እንደምናገኝ ነው። ከሱ ውጭ ምንም የሚሆን ነገር የለምና አንደኛ ቆሮንቶስ 1:3 ላይ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ቤዛነትም የተደረገልን በክርስቶስ እንደሆነ ይናገራል። እንግዲህ በኤፌሶን ምዕራፍ 4:13 ላይ እግዚአብሔር ቃል ሲናገር በቤተ ክርስቲያን የተሰጠው መንፈስ ቅዱስ ምን እንደሆነ ያስተምረናል። ሙሉ ሰው ወደ መሆን ይላል። የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ እንደምናድግ መጽሐፍ ቅዱስ ያስተምራል። እንግዲህ ሙሉ ሰው መሆን አለ። እንግዲህ ሙሉ ሰው መሆን ማለት መጀመሪያ የጎደለ ነገር አለ ማለት ነው። ያልሞላ ነገር አለ ማለት ነው። ወደ ፍጽምና የሚመጣ ነገር አለ ማለት ነው። ሙላቱ ማን ነው ብለን ስናይ ኢየሱስ ክርስቶስ ነው። ከመንፈሳዊ ልጅነት ወደ መንፈሳዊ ጎልማሳነት ከዛም በኋላ ደግሞ እያሉ ወደ ሙላት መድረስ ለሚያድገው አማኝ የተዘጋጀ የእግዚአብሔር መንገድ እንደሆነ ነው። ይሄም ከፈሳሽ ልክ ሕፃን እንደሚጋተው ወተት ከሱ ጀምሮ ጠንካራ ምግብንና ጠንካራ አጥንትን ወደ መቆርጠምና ወደ ማደግ ክርስቲያኑ የሚጓዝበትን ሕይወት እንመለከታለን። በፊልጵስዩስ 1:9 ላይ ለእግዚአብሔርም ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ይላል። ለክርስቶስ ቀን ተዘጋጅታችሁ ቅኖችና ያለ ነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ ይላል። ከየትኛው ፊት ይልቅ? ከጸደቅንበት፣ ካመንበት፣ ከአሁን ሕይወታችን ይልቅ እየበዛ እንዲሄድ መጽሐፍ ቅዱስ ሐሳቡ እንደሆነ እንረዳለን። ይህንን ሁሉ የሚያደርገው ግን መጽሐፍ ቅዱስ እኛ ሳንሆን እግዚአብሔር እንደሆነ አሁንም ይሄ በእምነት የሚሆን ነገር እንደሆነ እናያለን። ፊልጵስዩስ 2:12 ላይ ምን ይላል? በፍርሃትና በመንቀጥቀጥ የራሳችሁን መዳን ወይም መዳናችሁን ፈጽሙ ይላል። እንግዲህ ይሄ በጣም አስፈሪ መስሎ ሊታይ ይችላል። ግን እዛው ቁጥር 13 ላይ ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና የሚለውን ስናይ ደግሞ እግዚአብሔር ይህንን እንደሚያደርግ ከእሱ ጋር ግን መተባበር እንደሚገባን በእምነት የሚለውን መታዘዝ የሚያስፈልገን እንደሆነ እንረዳለን። እንግዲህ በዚህ የፍጽምና ጉዞ ላይ መጽሐፍ ቅዱስ የሚያስጠነቅቀን ነገር አለ። ዕብራውያን 10:26 ላይ ምን ይናገራል? የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችንም ሊበላ ያለው የእሳት ብርታት አለ በማለት ማስጠንቀቂያን ይሰጠናል። ይሄ ምንድነው? ካመንን በኋላ የእውነት እውቀትን ካወቅን በኋላ ለድነት የሚያስፈልገው ነገር ምን እንደሆነ ከተገለጠ በኋላ ወደን ይህንን ሁሉ እውነት ወደ ጎን አድርገን ይህንን እውቀት ንቀን ኃጢአት ብናደርግ ነው ቅድም በቃሉ የተጻፈው ነገር የሚሆነው። የኃጢአት ይቅርታና ስርየት ከዚህ በኋላ እንደሌለ ይናገራል። ይሄ እንግዲህ መንፈስ ቅዱስን መክፋት፣ ለንስሐ ልብን አለመስጠት፣ መጽሐፍ ቅዱስ እንደሚለው መንፈስ ቅዱስን መሳደብ እንደሆነ ነው። ይህ የመንፈስ ቅዱስን ተማጽኖ ወቀሳ፣ ዕለት ዕለት የሚናገረውን የእግዚአብሔርን ድምጽ፣ ለልባችን የሚመጣውን ተግሳጽና ግሳጼ ወደ ጎን የማድረግ መጨረሻ ውጤቱ በእግዚአብሔር ፍርድ በእሳት ብርታት መጥፋት እንደሆነ ይናገራል። እንግዲህ በዚህ በፍጽምና ሕይወት ውስጥ ቅድስና ምን ሚና አለው ለሚለው የእግዚአብሔር ቃል ሲናገር ተስፋ እያደረግን አንድ ቀን እግዚአብሔር ይህንን ሁሉ ወደ ፍጻሜ የሚያመጣበት ቀን እንዳለ በእምነት እንደገና የምንመላለስበት፣ እግዚአብሔር ለማዳን እኛን ሁሌ እንደሚጠብቀን በእሱ ላይ የምንተማመንበት ሕይወት እንደሆነ ያስረዳናል። ምክንያቱም ቆላስይስ 1:27 ላይ ክርስቶስ በእናንተ ውስጥ ቢኖር ይላል። ክርስቶስ በእናንተ ውስጥ ቢኖር ያም ደግሞ የክብር ተስፋ እንደሆነ ክርስቶስን ያስቀምጣል። እንግዲህ አሁንም ክርስቶስ በእኛ ውስጥ ቢኖር ነው ይህንን ልንሰራ የምንችለው። ይህ በእኛ ውስጥ ሊሆን የሚችለው ማለት ነው። ስለዚህ ወደዚህ ፍጽምና አስቀድሞ ኢየሱስ ክርስቶስ በጽድቁ አማካኝነት እንደጠራንና በቅድስና ሕይወትን በመመላለስ ወደዛ ጉዞ እንደሚያደርግ አማኙ መጽሐፍ ቅዱስ ያስተምራል። በሐዋርያት ሥራ ምዕራፍ 3 ቁጥር 21 ላይ ሐዋርያው የሚናገረው ምንድነው? ነገር ሁሉ የሚታደስበት ዘመን ያም ደግሞ የክርስቶስ ዳግም ምጽአት እንደሆነ ይናገራል። በሮሜ 8:21 ላይ ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነጻ ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነጻነት እንዲደርስ ነው። እንግዲህ ወደዛ መክበር ወደዛ ፍጽምና እንዲደርስ ነው የተሰጠው ለሰብአዊ ፍጡር ተስፋ የሚያስተምረው። ይሄ በዳግም ምጽአቱ የሚፈጸመው የድነት የመጨረሻው ምዕራፍ እንደሆነ እናያለን። ጳውሎስን ስንመለከተው አሁን ድነታችን ከክርስቶስ የመጀመሪያ ምጽአት ጋር ተገናኝቷል። ታሪካዊ በሆነው ነገር ግን እውነት በሆነው መስቀል ትንሳኤና በክርስቶስ ሰማያዊ አገልግሎት ጽድቃችንና ቅድሳችን ለአንዴና ለመጨረሻ ጊዜ የኛ ሆኗል። የወደፊት ድነታችን የአካሎቻችን መክበር ወይም መለወጥ ጳውሎስ ከዳግም ምጽአቱ ጋር ያገናኘዋል። ምክንያቱም እንደምንለወጥ ኢየሱስ ክርስቶስ በመልአክ አለቃ ድምጽ ሲመጣ በቅጽበት ዓይን እንደምንለወጥ፣ ይህ የሚሞተው የማይሞተው፣ ይህ የሚበሰብሰው የማይበሰብሰውን እንደሚለብስ፣ ያኔ ሞት ድል እንደሚደረግና በዘላለም ሕይወት እንደሚዋጥ መጽሐፍ ቅዱስ ይህንን ደስ የሚያሰኝ ክቡር የሆነውን ተስፋ ይናገራል። እንግዲህ በሐዋርያው ጳውሎስ ጽሑፍ ውስጥ የምናገኘው ምንድነው? በፊልጵስዩስ 3:12 ላይ አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ ይላል። እንግዲህ ጳውሎስ ይህንን በሚጽፍበት ጊዜ ፍጽምና ሙሉ በሙሉ ወደ እኔ መጥቷል በማለት አይናገርም። ይህንን አሁን እንደሆነልኝ እኔ አልቆጥርም፣ አላስብም። ምክንያቱም አስቀድሞ ስለ ጽድቅ፣ ስለ ቅድስና በተለያዩ መልእክቶቹና ደብዳቤዎቹ ጳውሎስ አስተምሯል። ነገር ግን ስለ ፍጽምና ሲናገር ይሄ አይደለም። ከዚህ ደግሞ ምን አለ? የመጨረሻ የድነት ምዕራፍ አለ። የመጨረሻ ጥግ አለ፣ ጫፍ አለ። ያ ፍጽምና ነው። በመንፈስ፣ በአእምሮ፣ በአካል ሰው እግዚአብሔር ወዳቀደለት ዓላማ የሚደርስበት በዳግም ምጽአቱ ወቅት የሚሆነው ነገር አለ። ከዛ በኋላ ምንድን ነው ያለው? ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ። አሁን ጳውሎስ የሚቆጥረው ነገር ምንድን ነው? ገና እንዳልያዘው ነው። ወደፊት ግን አንድ ቀን እንደሚይዘው ነው። ነገር ግን አንድ ነገር አደርጋለሁ አለ። አሁን ጳውሎስ በድነት መንገድ ውስጥ በዚህ በድነት ልምምድ ውስጥ የሚያደርገው ነገር አለ። አያችሁ ወገኖቼ፣ ተሳትፎ አለው፣ መታዘዝ አለ። ለእግዚአብሔር ዓላማ እሺ ብሎ ከሐሳቡ ጋር መስማማት አለ እንጂ አንዴ ድኛለሁ ከዚህ በኋላ በቃ አልጠፋም፣ የፈለግኩትን ነገር እያደረግኩ እንደፈለግኩት እኖራለሁ፣ አንደኛው በዚህ ሲለኝ በዚህ ሄዳለሁ፣ በዚህ ፍልስፍና አምናለሁ፣ ድነት እንዲና እንዲህ ነው በማለት ከመጽሐፍ ቅዱስ ውጭ የሆኑ ነገር እየጨመረ መሄድ ሳይሆን አንድ ነገር አደርጋለሁ አለ። ያም እንደ እግዚአብሔር የሆነውን ሐሳብ ማድረግ ነው። ቀጥሎ ምን ይላል? በኋላዬ ያለውን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ ይላል። እንግዲህ የእግዚአብሔር የመጥራት ዋጋ ምንድን ነው? አስቀድሞ በልጁ በኢየሱስ ክርስቶስ ዓለምን ሁሉ ጠራ። ከዛ በኋላ ግን ያልተያያዘ፣ ያልተደረሰበት፣ ያልታየ የእግዚአብሔር የመጥራት ዋጋ እንዳለ ነው። ጽድቅ በሱ እንደሆነ፣ ቅድስና በሱ እንደሆነ፣ ፍጽምና በሱ እንደሆነ እንመለከታለን። እንግዲህ ቅድስና የህይወት ዘመን ሂደት ነው። አሁን ቅድስና የሚያመላክተን ነገር ምንድን ነው? የእኛ የሆነው በክርስቶስ ብቻ የሆነ በእምነት ብቻ የሆነ እንደሆነ ነው። ምክንያቱም ቅድስና ከእኛ የሆነ ሳይሆን የእኛ የሆነ ከክርስቶስ ኢየሱስ በእምነት የሚገኝ ነው። ነገር ግን መጨረሻ አለው። ይህም ደግሞ ምንድን ነው? ሁሉን አቀፍ የሆነው ወደ እግዚአብሔር አምሳል የሚለወጠው ማንነታችን ነው። ይህ የሚሆነው ደግሞ በክርስቶስ ዳግም ምጽአት ነው። እንግዲህ እዚህ ጋር በደንብ ልናሰምርበት የሚገባው ምንድን ነው? በዋናነት በዛ ሰዓት የሚቀየረው አካላችን ነው። ይሄ ሟች የሆነው ስጋችን ነው። ባህሪያችን ግን በእግዚአብሔር የቅድስና መርህ አማካኝነት ዕለት ዕለት እየተለወጠ እያደገ ለሰማይ ገጣሚ የሆነው ባህሪ፣ ለሰማይ የሚያስፈልገው የመንፈስ ቅዱስ ፍሬ ሙሉ በሙሉ ሲያፈራ ሙሉ በሙሉ ወደዛ ሙላት ስንደርስ እንደሆነ እንመለከታለን። እንግዲህ ይህንን ስናደርግ ነው እስከ ዳግም ምጽአቱ ድረስ ትልቅ ጥንቃቄ ማድረግ እንዳለብን መጽሐፍ ቅዱስ የሚናገረን። ምክንያቱም ሐዋርያው ጳውሎስ ሲናገር በአንደኛ ቆሮንቶስ 10:12 ላይ ስለዚህ ማንም የቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። አሁን የእስራኤልን ታሪክ ስንመለከት እግዚአብሔር ከግብጽ ካወጣ በኋላ ይህ ሕዝብ በመታዘዝና ከእሱ ጋር በመስማማት እየሄደ ያለ ይመስል ነበረ። በኋላ ግን ያልዳኑት እንደበዙ ከዳኑት ይልቅ ብዙዎች በምድረ በዳ ካለመታዘዝና የእግዚአብሔር ቃል በውስጣቸው በእምነት ካለመዋሃዱ የተነሳ እንደጠፉ እንረዳለን። ዳዊትን ስናየው እንደ ልብ የተባለው ዳዊት ከራስ ስጋ ጋር በሚያደርገው ጦርነት ላይ ውድቀትን እንዳየ፣ የሰውን ሕይወት እንዳጠፋና ምንዝርን እንደፈጸመ እንረዳለን። እንግዲህ የሰለሞን ታሪክም ስንመለከት የዳዊት ልጅ የተባለው የእግዚአብሔርን መቅደስ የሰራው የእግዚአብሔር መገኘትም በመቅደስ ውስጥ የተገለጠበት ይህ ታላቅ የሆነው ክስተት ተዘግቦ የምናገኘው በመጽሐፍ ቅዱስ ሆኖ ሳለ፣ ነገር ግን ሰለሞን ከአሕዛብ ሴቶች ፍቅር መነደፍ የተነሳ በዛ እግዚአብሔር በሚመለክበት መቅደስ ውስጥ የጣዖትን አምልኮ እንዳስተዋወቀና በኋላም በኃጢአት ውስጥ እንደወደቀ እንረዳለን። ስለዚህ ለዚህ ነው በዚህ ወደ ፍጽምና በምናደርገው ጉዞ ውስጥ ሁሌ ባለጋራ ጠላት ወይም ተቃራኒ የሆነ አሉታዊ የሆነ ተጽዕኖን በመፍጠር ከታሰበው ዓላማ እንዳንደርስ ከፍጽምና እንድንወድቅ የሚጎትተን ኃይል እንዳለ መዘንጋት እንደሌለብን። ጴጥሮስ በአንድ ጊዜ ክርስቶስ ኢየሱስን ሁሉን ጥለን ተከተልን ምን እናገኝ ይሆን ብሎ የጠየቀው በኋላ ግን ኢየሱስ ክርስቶስን እንደጣለና እንደካደ እንደውም እንደማያውቀው እንደተናገረና መርገምም እንደጀመረ መጽሐፍ ቅዱስ ያስተምራል። እንግዲህ መጽሐፍ ቅዱስ የሐዋርያትን፣ የነቢያትን፣ የነገስታትን፣ የእግዚአብሔር ሰዎችን መውደቅና መነሳት እንደገና በእግዚአብሔር መንፈስ በምሕረት መጎብኘትንም ያካተተ አስደናቂ መጽሐፍ እንደሆነ እናያለን። እንግዲህ እነዚህ ለሕይወታችን ከባድ ማስጠንቀቂያዎች ናቸው። ሕይወት እስካለ ድረስ፣ እስትንፋሳችን እስካለ ድረስ ፍቅራችንና ስሜታችንን በጽኑ ዓላማ ወይም አጽንተን መጠበቅ እንዳለብን ያሳስበናል። የውስጥ ብልሽት አለ፣ ውጫዊ ፈተናዎች አሉ። የእግዚአብሔርን ዓላማ ለመፈጸም ስራውንም ለመስራት ወደፊት ባለን ቁጥር፣ ወደፊት በተንቀሳቀሰን ቁጥር ፈተና ከአቅም በላይ በሆነ መልኩ በነፍስ ላይ ለማምጣት ሰይጣን ሁሌ እንደሚያቅድ መዘንጋት የለብንም። ምክንያቱም የሰይጣን ትልቁ እቅድ ወደ ፍጽምናው በየቀኑ በሚሆነው በቅድስና አስቀድመንም በጸደቅንበት ሕይወት ጸንተን ከዳግም ምጽአቱ ሐሳብ ጋር እንዳንስማማ መስራት ነው። ለዚህ ነው ብልሃቶችን፣ ዘዴዎችን፣ ወጥመዶችን ዘወትር የሚጠምደው። ከክርስቶስ ጋር በእግዚአብሔር የተሰወረ ሕይወት ያስፈልገናል። እንዲህ አይነት ሕይወት በመኖር በእግዚአብሔር ላይ ፍጹም በመደገፍ ልክ ክርስቶስ በአባቱ ላይ እንደተደገፈ፣ ሳያቋርጥ እንደጸለየ፣ እንደጾመ፣ ራሱን በየቀኑ ለአምላክ እንዳስገዛ የመኖርን ሕይወት መለማመድ አለብን። ለአንድ አፍታ እንኳን ከአደጋ ነፃ እንዳልሆነን ማሰብ አለብን። ሁሌ ይሄ አደጋ የሚባለው ወይም risk የሚባለው በዙሪያችን እንደ ምንድነው ሰይጣንን የሚገልጸው በዙሪያችን እንደሚያገሳ አንበሳ ይዞራል። ምን ፈልጎ? የሚውጠውን ፈልጎ። ስለዚህ በሰይጣን የመዋጥ አደጋ እንዳለ ልንረዳ እንደሚገባ መጽሐፍ ቅዱስ ያስተምረናል። እንግዲህ የእኛ የመጨረሻው ዳግም የመወለድ ወይም የመፈጠር ለውጥ የሚፈጸመው አለመበስበስና አለመሞት የእኛ በሚሆንበት ጊዜ ነው። ሙሉ በሙሉ የእኛ ሲሆን ነው። መንፈስ ቅዱስ የመጀመሪያውን እግዚአብሔር ለሰው ያለውን ሐሳብ ፍጥረትን ሙሉ በሙሉ ወደኛ እስኪመልስ ድረስ ይሄ ጦርነት አለ። እግዚአብሔር አስቀድሞ ከአዳምና ከሔዋን ጋር ፊት ለፊት ይገናኝ ነበር። ይሄ ሳይሆን በኋላ ግን ወጥተው ከእግዚአብሔር ርቀው በተለይ ከአዳምና ከሔዋን በኋላ የመጣው ትውልድ እስከ ዛሬ ድረስ እየተሸጋገረ ዘመንን የደረሰው ትውልድ ደግሞ እጅግ ከእግዚአብሔር ርቆ ያለበት ሁኔታ ቢሆንም በኢየሱስ ክርስቶስ አማካኝነት ግን ወደ እግዚአብሔር መቅረብ፣ መጽደቅ፣ መቀደስና መክበር ወይም የፍጽምና ሕይወት ውስጥ መምጣት እንደሚቻል ነው። ስለዚህ ሄዶ ሄዶ እግዚአብሔርን ፊት ለፊት የማየት ብቃት ላይ ፊት ለፊት እርሱን የማናገር ለተወሰነ ጊዜ ሳይሆን ለዘላለም ከእርሱ ጋር የመኖርን ኃይል የሚሰጠው ይህ የኢየሱስ ክርስቶስ አስቀድሞ በመስቀል ላይ የተፈጸመውና በየቀኑ ደግሞ የሚለውጠን ኃይል እንደሆነ እንረዳለን። እንግዲህ ይህንን የድነት ልምምድ ክፍል 3ን ስንመለከት ሳለ ወደ መጨረሻው ስንመጣ የምናየው ሐሳብ ምንድነው? በእግዚአብሔር ዘንድ ለዚህ ሁሉ ተቀባይነትን የምናገኘው መሰረቱ ክርስቶስ እንደሆነ መርሳት የለብንም። ክርስቶስን የመምሰል ሕይወትም ሆነ ስህተት የለሽ የሆነ ባህሪን መጎናጸፍ እጅግ የሚያስደንቅ ቢሆንም መሰረቱ ክርስቶስ ነው። አሁንም የሚያድን ጽድቅ የሚመጣው ከአንዱ ጻድቅ ከሆነው ሰውም አምላክም ከሆነው ከኢየሱስ ነው። ለእኛ የሚሰጠን ደግሞ በምን አማካኝነት ነው? በመንፈስ ቅዱስ አማካኝነት ነው። ለክርስቶስ የጽድቅ ስጦታ ምንም አስተዋጽኦ አናደርግም። ምንም።
እኛ የምናደርገው ነገር አንድ ነገር ብቻ ነው። ይህንን መቀበል ነው። እንዴት? በእምነት። ከክርስቶስ በቀር መጽሐፍ ቅዱስ ጻድቅ የለም ይላል። በእርሱ ግን ሁሉም መጽደቅ እንደሚችል ይናገራል። ከክርስቶስ ውጪ የሆነ ሰብአዊ ጽድቅ የመርገም ጨርቅ ነው። ኢሳይያስ 64 ቁጥር 6፣ ዳንኤል 9:7፣ አንደኛ ቆሮንቶስ 1:3ን መመልከት እንችላለን። እንግዲህ በክርስቶስ አማካኝነት እኛን የሚያድነው የሚያጸድቀው እና ፍጹምም የሚያደርገው የእግዚአብሔር ፍቅር እንደሆነ መረዳት አለብን። ለዚህ ደግሞ እኛ ለፍቅሩ ምላሽ የምናደርገው ነገር በእምነት መታዘዝ እንደሆነ እናያለን። እንግዲህ ይህንን ሁሉ የሚፈጽመው ወደ እኛ የሚያመጣው እውን የሚያደርገው መንፈስ ቅዱስ እንደሆነ፣ ያም ኢየሱስ ክርስቶስን የክብር ተስፋ በእኛ ውስጥ የሚያስቀምጠው የእሱ ወኪል እንደሆነ እንረዳለን። የክርስቲያን ሕይወት ከዚህ የተነሳ በየዕለቱ በየሰዓቱ የተመሰረተው በሚያጸድቀው በክርስቶስ ጽድቅ ላይ፣ በሚቀድሰው በሱ ላይ፣ እንደገናም ፍጹም በሚያደርገው በሱ ላይ እንደሆነ እንረዳለን።